ሰላም ሰላም፣ እንዴት ናችሁ? ወደ ቻናላችን ቤተሰቦች በያላችሁበት ሰላማችሁ ይብዛ። ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። አማርኛ ቃላት ምስረታ በሁለተኛ ድምጾችን ተጠቅሜ ቃላት እየመሰረቱ የማሳያችሁ ይሆናል ማለት ነው። እናንተ የትም ሳትሄዱ ይህን ቪዲዮ እስከ መጨረሻው ማየት ይጠበቅባችኋል። በመጀመሪያ ግን ቪዲዮን ከማየታችሁ በፊት ቪዲዮን like፣ share እና subscribe አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እንሂድ። Okay፣ እንደተለመደው ዛሬ ይዤላችሁ የመጣሁት አማርኛ ቃላት ምስረታ ነው ማለት ነው። አማርኛ ቃላት ምስረታ ሁለተኛ ድምጾችን መሪ ቃል ተጠቅሜ ማለት ነው። በመጀመሪያ ሁለተኛ ድምጾችን እያደረኩኝ በሁለተኛ ድምጾች ቃላትን እየመሰረቱ ይዤላችሁ መጥቻለሁ። ይህንን ቪዲዮ እስከ መጨረሻው ከኔ ጋር አብራችሁ እያነበባችሁ እንዲሁም ቪዲዮውን እያቆማችሁ እየጻፋችሁ እየተለማመዳችሁ አብራችሁ ትዘልቃላችሁ። ብዙ ቁም ነገር እንደምትጨበጡበት እርግጠኛ ነኝ። አሁን ቀጥታ አብረን እያነበብን እንሄዳለን ወደ ቪዲዮ። Okay፣ ምን ይላል ከዚህ ላይ? ሁለት ሁለት ይላል። ሁለት የሚለውን ስናይ ሁ ከሀ ቤተሰብ ሁለተኛ ነው። ለ ደግሞ ከለ ቤተሰብ የመጀመሪያ ነው። ት ከተ ቤተሰብ ስድስተኛ ማለት ነው። እነዚህ በአንድ ላይ አድርገን ስንጽፋቸው ሁ ለ ት ሁለት የሚለውን ቃል ይሰጠናል። ቀጣይ ደረጃ ደግሞ ከዚህ ላይ እናገኛለን ሁኔታ ሁኔታ ይላል። ሁኔታ የሚለውን ስናይ ሁ ከሀ ቤተሰብ ሁለተኛ ነው። ኔ ደግሞ ከነ ቤተሰብ አምስተኛ ነው ማለት ነው። ታ ደግሞ ከተ ቤተሰብ አራተኛ ነው። እነዚህን ድምጾች ስርዓት ባለው መልኩ ስንደረድራቸው ሁኔታ ሁኔታ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሁሉም ሁሉም ይላል። ሁሉም የሚለውን ስናይ ሁ ከሀ ቤተሰቦች ሁለተኛው ነው። ሉም በተመሳሳይ ከለ ቤተሰቦች ሁለተኛው ነው። ም ደግሞ ከመ ቤተሰቦች ስድስተኛው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ስንደረድራቸው ሁሉም ሁሉም የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሁሴን ሁሴን ይላል። ሁሴን የሚለውን ስናይም ሁ ከሀ ቤተሰቦች ሁለተኛው ነው። ሴ ደግሞ ከሰ ቤተሰቦች አምስተኛ ነው። ን ከነ ቤተሰቦች ስድስተኛ ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሁሴን ሁሴን የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሉላ ሉላ ይላል። ሉላ የሚለውን ስናይም ሉ ካለ ቤተሰቦች ሁለተኛ ነው። ላ ደግሞ ከለ ቤተሰቦች አራተኛ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሉላ ሉላ የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል? ሉሲ ሉሲ ይላል። ሉሲ የሚለውን ስናይም ሉ ከለ ቤተሰቦች ሁለተኛ ነው። ሲ ደግሞ ከሰ ቤተሰቦች ሶስተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሉሲ ሉሲ የሚለውን ቃል ይሰጠናል። ከዚህ ላይ ያለው ቃል ደግሞ ምን ለማን ነው? ሁከት ሁከት ይላል። ሁከት የሚለውን ስናይ ሁ ከሀ ቤተሰቦች ሁለተኛው ድምጽ ነው። ከደግሞ ከቤተሰቦች የመጀመሪያ ነው። ት ከተ ቤተሰቦች ስድስተኛ ማለት ነው። እነዚህ ድምጾች ወይም ፊደላት ስርዓት ባለው መልኩ ሲደረደሩ ሁከት ሁከት የሚለውን ቃል ይሰጠናል ማለት ነው። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሁመራ ሁመራ ይላል። ሁመራ የሚለውን ስናይም ሁ ከሀ ቤተሰቦች ሁለተኛው ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ማለት ነው። ራ ከረ ቤተሰቦች አራተኛ። እነዚህ ድምጾች ስርዓት ባለው መልኩ ወይም ስርዓታቸውን ጠብቀው ሲጻፉ ሁመራ ሁመራ የሚለውን ቃል ይሰጠናል። Okay፣ በጣም አሪፍ። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሙሉ ሙሉ ይላል። ሙሉ የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛው ነው። ሉም በተመሳሳይ ከለ ቤተሰቦች ሁለተኛው ማለት ነው። እነዚህ ድምጾች ስርዓታቸውን ጠብቀው ሲጻፉ ሙሉ ሙሉ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሙከራ ሙከራ ይላል። ሙከራ የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛው ነው። ከደግሞ ከቤተሰቦች የመጀመሪያ ነው። ራ ከረ ቤተሰቦች አራተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ተደርድረው ሙከራ ሙከራ የሚለውን ቃል ይሰጡናል ማለት ነው። Okay፣ በጣም አሪፍ። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሙያ ሙያ ይላል። ሙያ የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛው ነው። ያ ደግሞ ከየቤተሰቦች አራተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሙያ ሙያ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ የምናገኛለን ሙስና ሙስና ይላል። ሙስና የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛው ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ማለት ነው። ና ከነ ቤተሰቦች አራተኛ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሙስና ሙስና የሚለውን ቃል ይሰጠናል። ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል ማለት ነው? ሙላት ሙላት ይላል። ሙላት የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛው ነው። ላ ደግሞ ከለ ቤተሰቦች አራተኛ ማለት ነው። ት ከተ ቤተሰቦች ስድስተኛ። እነዚህ ድምጾች ስርዓታቸውን ጠብቀው ሲጻፉ ሙላት ሙላት የሚለውን ቃል ይሰጠናል ማለት ነው። የሚለውን ቃል ይሰጠናል። ሙላት የሚለውን ቃል ይሰጠናል። ቀጣይ ደግሞ ከዚህ ላይ ምን ይላል? ሙያዊ ሙያዊ ይላል። ሙያዊ የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛው ድምፅ ነው። ያ ደግሞ ከየቤተሰቦች አራተኛው ነው። ዊ ከወ ቤተሰቦች ሶስተኛው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ሙያዊ ሙያዊ የሚለውን ቃል ይሰጡናል። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሙዚቃ ሙዚቃ ይላል። ሙዚቃ የሚለውን ስናይ ሙ ከመ ቤተሰቦች ሁለተኛ ነው። ዚ ደግሞ ከዘ ቤተሰቦች ሶስተኛ ነው። ቃ ከቀ ቤተሰቦች አራተኛ ፊደል ማለት ነው። እነዚህ ፊደላት ወይም ድምጾች ስርዓታቸውን ጠብቀው ሲጻፉ ሙዚቃ ሙዚቃ የሚለውን ቃል እናገኛለን። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሱዳን ሱዳን ይላል። ሱዳን የሚለውን ስናይም ሱ ከሰ ቤተሰቦች ሁለተኛ ድምፅ፣ ዳ ደግሞ ከደ ቤተሰቦች አራተኛ ነው። ን ከነ ቤተሰቦች ስድስተኛ ማለት ነው። እነዚህ ድምጾች ስርዓታቸውን ጠብቀው ሲጻፉ ሱዳን ሱዳን የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሩጫ ሩጫ ይላል። ሩጫ የሚለውን ስናይም ሩ ከረ ቤተሰቦች ሁለተኛው ፊደል ነው። ጫ ደግሞ ከጨ ቤተሰቦች አራተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ሩጫ ሩጫ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሩብ ሩብ ይላል። ሩብ የሚለውን ስናይም ሩ ከረ ቤተሰቦች ሁለተኛ ነው። ብ ደግሞ ከቤተሰቦች ስድስተኛ ማለት ነው። እነዚህ ድምጾች ስርዓታቸውን ጠብቀው ሲጻፉ ሩብ ሩብ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሩሲያ ሩሲያ ይላል። ሩሲያ የሚለውን ስናይ ሩ ከረ ቤተሰቦች ሁለተኛው ድምፅ ነው። ሲ ደግሞ ከሰ ቤተሰቦች ሶስተኛ ነው። ያ ከየ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ሩሲያ ሩሲያ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሩዝ ሩዝ ይላል። ሩዝ የሚለውን ስናይም ሩ ከረ ቤተሰቦች ሁለተኛው ነው። ዝ ደግሞ ከዘ ቤተሰቦች ስድስተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ሩዝ ሩዝ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሱቆች ሱቆች ይላል። ሱቆች የሚለውን ስናይም ሱ ከሰ ቤተሰቦች ሁለተኛው ነው። ቆ ደግሞ ከቀ ቤተሰቦች ቆ ከቀ ቤተሰቦች የመጨረሻው ማለት ነው። ች ደግሞ ከቸ ቤተሰቦች ስድስተኛ ድምፅ ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ሱቆች ሱቆች የሚለውን ቃል ይሰጠናል። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሱቅ ሱቅ ይላል። ሱቅ የሚለውን ስናይም ሱ ከሰ ቤተሰቦች ሁለተኛ ፊደል ነው። ቅ ደግሞ ከቀ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደሎች ወይም ድምጾች ስርዓት ባለው መልኩ ሲደረደሩ ሱቅ ሱቅ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሱስ ሱስ ይላል። ሱስ የሚለውን ስናይም ሱ ከሰ ቤተሰቦች ሁለተኛው ነው። ስ ደግሞ ከሰ ቤተሰቦች ስድስተኛ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ሱስ ሱስ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ሱማሌ ሱማሌ ይላል። ሱማሌ የሚለውን ስናይም ሱ ከሰ ቤተሰቦች ሁለተኛ ድምፅ ነው። ማ ደግሞ ከመ ቤተሰቦች አራተኛ ነው። ሌ ከለ ቤተሰቦች አምስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ሱማሌ ሱማሌ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሹም ሹም ይላል። ሹም የሚለውን ስናይም ሹ ከሸ ቤተሰቦች ሁለተኛ ድምፅ ነው። ም ደግሞ ከመ ቤተሰቦች ስድስተኛ ድምፅ ነው ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ሹም ሹም የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሹመት ሹመት ይላል። ሹመት የሚለውን ስናይም ሹ ከሸ ቤተሰቦች ሁለተኛ ድምፅ ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ድምፅ ነው። ት ከተ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ሹመት ሹመት የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን አለ? ሹፌር ሹፌር ይላል። ሹፌር የሚለውን ስናይም ሹ ከሸ ቤተሰቦች ሁለተኛ ፊደል ነው። ፌ ደግሞ ከፈ ቤተሰቦች አምስተኛ ፊደል ነው። ር ከረ ቤተሰቦች ስድስተኛ ፊደል ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲጻፉ ሹፌር ሹፌር የሚለውን ቃል ይሰጠናል። Okay፣ ቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ሹመቱ ሹመቱ ይላል። ሹመቱ የሚለውን ስናይም ሹ ከሸ ቤተሰቦች ሁለተኛው ፊደል ነው። መ ደግሞ ከመ ቤተሰቦች የመጀመሪያ ፊደል ነው። ቱ ከተ ቤተሰቦች ሁለተኛ ፊደል ማለት ነው። እነዚህ ፊደላት ወይም ድምጾች ስርዓት ባለው መልኩ ሲጻፉ ሹመቱ ሹመቱ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቁጥር ቁጥር ይላል። ቁጥር የሚለውን ስናይም ቁ ከቀ ቤተሰቦች ሁለተኛው ድምጽ ነው። ጥ ደግሞ ከጠ ቤተሰቦች ስድስተኛው ድምጽ ነው። ር ከረ ቤተሰቦች ስድስተኛው ድምጽ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ቁጥር ቁጥር የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቁልፍ ቁልፍ ይላል።
ቁልፍ የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛው ድምፅ ነው። ል ደግሞ ከለ ቤተሰቦች ስድስተኛ ድምፅ ነው። ፍ ከፈ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ወይም ፊደላት ስርዓት ባለው መልኩ ሲጻፉ ቁልፍ ቁልፍ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቁጠባ ቁጠባ ይላል። ቁጠባ የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛው ድምፅ ነው። ጠ ደግሞ ከጠ ቤተሰቦች የመጀመሪያ ድምፅ ነው። ባ ከበ ቤተሰቦች አራተኛ ድምፅ ወይም አራተኛ ፊደል ነው ማለት ነው። እነዚህ ፊደላት ወይም ድምጾች ስርዓት ባለው መልኩ ሲጻፉ ቁጠባ ቁጠባ የሚለውን ቃል ይሰጠናል። በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቁጭ ቁጭ ይላል። ቁጭ የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛው ድምፅ ነው። ጭ ደግሞ ከጨ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ወይም ፊደላት ስርዓት ባለው መልኩ ሲጻፉ ቁጭ ቁጭ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቁጡ ቁጡ ይላል። ቁጡ የሚለውን ስናይ ቁ ከቀ ቤተሰቦች ሁለተኛው ድምፅ ነው። ጡ ደግሞ ከጠ ቤተሰቦች ሁለተኛው ድምፅ በተመሳሳይ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ቁጡ ቁጡ የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ቡና ቡና ይላል። ቡና የሚለውን ስናይ ቡ ከበ ቤተሰቦች ሁለተኛ ድምፅ ነው። ና ደግሞ ከነ ቤተሰቦች አራተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲጻፉ ቡና ቡና የሚለውን ቃል ይሰጠናል። Okay፣ በቀጣይ ደረጃ ከዚህ ላይ ምን ይላል? ቡድን ቡድን ይላል። ቡድን የሚለውን ስናይ ቡ ከበ ቤተሰቦች ሁለተኛው ነው። ድ ደግሞ ከደ ቤተሰቦች ስድስተኛው ነው። ን ከነ ቤተሰቦች ስድስተኛ ድምፅ ማለት ነው። እነዚህ ድምጾች ስርዓት ባለው መልኩ ሲደረደሩ ቡድን ቡድን የሚለውን ቃል ይሰጡናል። Okay፣ በቀጣይ ደረጃ ደግሞ ከዚህ ላይ ምን ይላል? ቡሬ ቡሬ ይላል። ቡሬ የሚለውን ስናይ ቡ ከበ ቤተሰቦች ሁለተኛው ፊደል ነው። ሬ ደግሞ ከረ ቤተሰቦች አምስተኛው ፊደል ነው ማለት ነው። እነዚህ ፊደላት ስርዓት ባለው መልኩ ሲደረደሩ ቡሬ ቡሬ የሚለውን ቃል ይሰጡናል ማለት ነው። Okay፣ የዛሬ ቪዲዮ ይህን ይመስል ነበረ። ቀጣይ ደግሞ በሌሎች ቪዲዮዎች የምንገናኝ ይሆናል ማለት ነው። ቪዲዮ ከተመቻችሁ ቪዲዮውን like፣ share እና subscribe ማድረጋችሁን እንዳትረሱ። ቀጣይ በሌሎች ቪዲዮዎች እስከምንገናኝ ቸር እንሰንብት።